ሕፃኑ ለሁለተኛ ጊዜ ተወለደ። እንዲህ አይነቱ ችግር ከ10,000 ሰዎች አንዱ ላይ ብቻ የሚገጥም መሆኑ ታውቋል። ዛሬ የ9 ዓመቱ ልጅ እንደ ወትሮ መጫወት አልቻለም። ድክምክም አድርጎታል። እንደ ቀድሞ ጊዜ ቢሆን ኖሮ ትንሽ አረፍ ስል መለስ ይልለታል። ዛሬ ግን አልቻለም። አባቱን ተጣራ። ግራ የገባቸው አባት ሆስፒታል ወሰዱ። እዚህ አገር ውስጥ መዳን እንደማይችልም ይነገራቸዋል። አሁን በኢትዮ ኢስታንቡል ሆስፒታል እንገኛለን። የ9 ዓመቱ ልጅ ውጪ ቢሄድ ከ12,000 እስከ 20,000 ዶላር ሊያወጣ እንደሚችል የኢትዮ ኢስታንቡል ሆስፒታል ዋና ስራ አስፈጻሚ አቶ ብርሃኑ ተድላ ስለገመቱ ሐኪሙን ያማክራሉ። ይህኔ ነው ውስብስብ የጤና ችግሩ የታወቀው። ልጁ ለየት ያለው ከአፈጣጠሩ ነው። ልቡ በግራ መቀመጥ ሲገባው በቀኝ ነው የተቀመጠው። ጉበቱም እንደዚያው። ምን አለፋችሁ ሁሉም ነገር በተቃራኒ ነው የተቀመጠው። ቀዶ ጥገናውን ያከናወኑት ዶክተር ሺበቆም ታምራት ይህን አይነቱን የልብ ቀዶ ሕክምና ራስን በመስተዋት እያዩ የራስን ልብ እንደ መስፋት ባለ አዳጋች ቴክኒክ ነው ይላሉ። ምክንያቱ ደግሞ አፈጣጠሩ ግራ ስለገባቸው በግራ በኩል ቆመው መስራት ሲገባቸው በቀኝ በኩል ቆመው ሲሰሩ ማየት ለእርሳቸው ብቻ ሳይሆን በክብር ተጠርተው ለተገኙ የህንድ ሕክምና ባለሙያዎች እንደ ፊልም አይነት ግርምትን ፈጥሮባቸዋል። እንዲህ አይነቱ ቀዶ ጥገና ሕክምና እንደ አገር የት ደረጃ እንደደረስን ማሳያ ነው የሚሉት ባለሙያዎቹ፣ ችግሩም የሚከሰተው በእኔ ዕድሜ ሁለቴ ከ10,000 ሰዎች ደግሞ ሁለት ብገጥም ነው ይላሉ። ይህ 5 ሰዓት የፈጀው ቀዶ ጥገና ሕክምና ተፈጥሯዊ ማንነቱን ይዞ የተሰራ ሲሆን ልብ ላይ የነበረውን ችግር ብቻ ነው እንዲስተካከል የተደረገው። አሁን በመልካም የጤና ሁኔታ ላይ እንደሚገኝ ሰበር ዜና ለማየት ችሏል። አባትም ልጄ እንደገና ለሁለተኛ ጊዜ ሕይወት አገኘ ብሏል። የኢትዮ ኢስታንቡል ሆስፒታል ዋና ስራ አስፈጻሚና ባለቤት አቶ ብርሃኑ ተድላ በበኩላቸው ሆስፒታላቸው በርካታ ህጻናትን በነጻ ሕክምና እንደሚሰጥ ጠቁሞ መንግስት መሬት ቢሰጥና የምንዛሬ እጥረት ችግር ባይሆን ብዙ መስራት እንችላለንም ብለዋል። በኢራን ፕሬዝዳንቱ በማንኛውም ምክንያት ስራቸውን ማከናወን በማይችሉበት ጊዜ ህገ መንግስቱ እንደ መፍትሄ ያስቀመጣቸውን 10 ነጥቦችን እንንገራችሁ። የኢራኑ ፕሬዝዳንት ኢብራሂም ራይስን የያዘችው ሄሊኮፕተር የመጋጨት አደጋ አጋጥሟት ህይወታቸው ማለፉ ይታወቃል። የኢራን ህገ መንግስት ፕሬዝዳንቱ በማንኛውም ምክንያት በስራ ገበታቸው መገኘት በማይችሉበት ጊዜ ምን መደረግ እንዳለበት በግልጽ አስቀምጧል። የኢራን ህገ መንግስት ፕሬዝዳንቱ በማንኛውም ምክንያት በስራ ገበታቸው መገኘት በማይችሉበት ጊዜ ምን መደረግ እንዳለበት በግልጽ አስቀምጧል። 1. ምክትል ፕሬዝዳንቱ ኃላፊነቱን ይረከባል። አንቀጽ 131 የሪፐብሊኩ ፕሬዝዳንት በሞት፣ በፈቃደኝነት ከኃላፊነት በመልቀቅ ወይም ከስልጣን በመነሳት ምክንያት ኃላፊነታቸውን መወጣት በማይችሉበት ጊዜ ምክትል ፕሬዝዳንቱ አዲስ ፕሬዝዳንት እስከሚመረጥ ከ60 ቀናት ላልበለጠ ጊዜ ፕሬዝዳንቱን ኃላፊነት ይይዛል። 2. አስቸኳይ የሆነ ፕሬዝዳንታዊ ምርጫ። የጊዜ ሰሌዳ የፕሬዝዳንቱ ቦታ ክፍት ከሆነበት ዕለት ጀምሮ ባሉት 50 ቀናት አዲስ ምርጫ በማካሄድ ሰላማዊ የስልጣን ሽግግር ማረጋገጥ። 3. ጊዜያዊ የስልጣን ገደብ። አንቀጽ 132 በምክትል ፕሬዝዳንቱ የስልጣን ዘመን ወይም የሽግግር ምክር ቤቱ የፕሬዝዳንቱን ስልጣን በሚይዝበት ጊዜ በሀገሪቱ ፖሊሲ ላይ መሰረታዊ ለውጥ ማድረግ አይችልም። አስፈላጊ ጉዳዮች ላይ ብቻ አተኩሮ ይሰራል። 4. ጊዜያዊ አመራር ማቋቋም። ምክትል ፕሬዝዳንቱ ኃላፊነቱን መረከብ የማይችል ከሆነ የጠቅላይ ሚኒስተሩ የጠቅላይ ፍርድ ቤቱን ፕሬዝዳንት፣ ጠቅላይ አቃቤ ሕጉን እና የሪፐብሊኩን ዘብ ምክር ቤት አባላት የያዘ ጊዜያዊ ምክር ቤት ሀገሪቱን ይመራል። 5. ለፕሬዝዳንትነት ለመወዳደር የሚያስፈልጉ መስፈርቶች። አንቀጽ 115 እጩ ፕሬዝዳንቱ አብላጫ ድምፅ ማግኘት ይኖርበታል። አብላጫ ድምፅ ያገኘ እጩ በማይኖርበት ጊዜ በመጀመሪያው ዙር ውድድር ከፍተኛ ድምፅ ባገኙ እጩዎች መካከል ሁለተኛ ምርጫ ይካሄዳል። 7. ከስልጣን ማስወገድ ወይም isolation። ፕሬዝዳንቱ የተጣለባቸውን ኃላፊነት በአግባቡ የማይወጡ ከሆነና ወይም ከባድ ወንጀል ፈጽመው ከሆነ ከስልጣን እንዲወርዱ ይደረጋል። በዚህ ጊዜ የኢስላማዊ ሹራ ምክር ቤት በ2/3 አብላጫ ድምፅ ለማባረር የሚወስን ሲሆን ውሳኔውም በሪፐብሊኩ ዘብ ምክር ቤት ይረጋገጣል። 8. የሪፐብሊክ ዘብ ምክር ቤት። የሪፐብሊኩ ዘብ ምክር ቤት የምርጫውን ውጤት በማረጋገጥ እና ከኢስላማዊና ከህገ መንግስቱ ጋር የተጣጣሙ መሆኑን በማረጋገጥ ወሳኝ ሚና ይጫወታል። 9. የሽግግር ጊዜ። በሽግግር ወቅት የሀገር ውስጥ ሰላም እና ደህንነትን በማረጋገጥ የመንግስት ስራ ሳይቋረጥ እንዲቀጥል ይደረጋል። 10. ግልጸኝነትን መፍጠር።
በ electoral እና በፖለቲካ ስርዓቱ ላይ መተማመንን መፍጠሩን ለማረጋገጥ የምርጫ ውጤቱንና ከስልጣን የማንሳት ሂደትን በግልጽ በሆነ አግባብ ለሕዝብ ማሳወቅ የሚሉት ይጠቀሳሉ። ይህ በእንዲህ እንዳለ በዛሬው ዕለት ኢራን አዲስ ፕሬዝዳንት ሾማለች። የኢራን ምክትል ፕሬዝዳንት መሐመድ ሞክበር አዲሱ የኢራን ፕሬዝዳንት ተደርገው መመረጣቸውም ተሰምተዋል። የኢራን ከፍተኛ መሪ ኤል ኮሞኒ ምክትል ፕሬዝዳንት በመሆን እያገለገሉ የሚገኙትን ሞኮቤሪን በሄሊኮፕተር አደጋ በሞቱት ፕሬዝዳንት ኢብራሂም ራይሲ ምትክ ሾሟቸዋል። ኮሚኒ ሹመቱን ያስታወቁት በፕሬዝዳንት ራይሲ ሞት የተሰማቸውን ሐዘን ለመግለጽ መልእክት ባስተላለፉበት ወቅት ነው።